እዚህ ላይ የምትፈልጊውን ገንዘብ ጻፊበት። ብቻ ከቤት ውጭ።
ይታወቅሻል፣ እየሰደብሽኝ እኮ ነው።
አይደለም፣ በጭራሽ አይደለም። እኔ ነገሮችን እያቀለልኩልሽ ነው ሶፊያ። ምክንያቱም ከቤተሰቤ አንድነት በላይ የሚበልጥ የገንዘብ መጠን የለም። ስለዚህ በያ የምትፈልጊውን ገንዘብ ጠይቅኝ። አንቺም ብትሆኚ ለቤተሰቦችሽ የምትሰጪውን ህይወት አስቢ።
ይኸውልሽ፣ እኔ እኮ አሌሃንድሮን የምፈልገው ለገንዘቡ አይደለም እመቤት። ይህንን አላስተዋልሽም እንዴ? ቆይ እንዴት ነው እንደዚህ ያሰብሽው? አልገባኝም።
ከሁለቱም ጋር ነበርሽ እኮ ከሁለቱም። ጨዋ ነኝ እያልሽ እንዴት እንደዚህ ታደርጊያለሽ? በጣም አሳፋሪ ስራ ነው የሰራሽው።
እመቤት፣ ኤድዋርዶ አታሎኝ እኮ ነው።
እና አሁን ደግሞ አሌሃንድሮ ልጄን ይበልጥ እንዲጠላው እያደረግሽ ነው። እንደዛ እንዲሆን አልፈቅድም። ይህንን ነገር የምትፈልጊውን ገንዘብ መጠን ጻፊበትና ለአንዴና ለመጨረሻ ጊዜ እንቋጨው። እንኪ ተቀበኝና አሁኑኑ ገንዘቡን ጻፊበት ሶፊያ።
እኔ እኮ ገንዘብሽን አልፈልግም እመቤት። ትሰሚኛለሽ? ኤድዋርዶ እኔና ቤተሰቤን አስፈራርቶናል። እና አሁን ደግሞ ከአሌሃንድሮ ጋር ስለሆንኩ እውነተኛ ፍቅር ምን እንደሚመስል አይቻለሁ።
እባክሽን እባክሽን እባክሽን፣ ስለ ፍቅር ማውራት እኮ በጣም ቀላል ነው።
ይሄ ሁሉ ነገር ስለተፈጠረ በጣም ይቅርታ አድርጊልኝ። እኔ ግን በጭራሽ ቤተሰብሽን ለማፍረስ አስቤ አላውቅም።
እሱን እንኳን ተይው እባክሽን። ፍቅር በተግባር እንጂ በቃል አይደለም የሚገለጸው።
አልገባኝም። ምን ለማለት ፈልገሽ ነው?
እንደምትይው አሌሃንድሮን በጣም የምታፈቅሪ ከሆነ ስለ ደስታውን በጣም ትጨነቂያለሽ ማለት ነው አይደል?
አዎ ልክ ነሽ፣ እጨነቃለሁ።
እሺ። ስለዚህ እሱን ስለምታፈቅሪ ቤት ውስጥ በሰላም እንዲኖርና ወደ ቤት ሲመጣ ሰላም እንዲሰማው ይጅለት። የምታፈቅሪ ከሆነ ችግር መፍጠር ታቆሚያለሽ። የምለውን ነገር ተረዳሽ? አንቺ ከህይወታችን ብትወጪልን በመካከላችን የተጋረደው ጨለማ በሙሉ ይገፈፍልናል። ስለዚህ ከዚህ ሂጂ።
ምንድን ነው ሎሬና? ቶሎ እንደሚመጣ ታውቆኝ ነበር። ስሚ ሎሬና፣ ወደ አዳራሹ ውሰጂውና የሆነ ነገር ጋብዡ። ቶሎ እመጣለሁ። እሺ፣ እሺ። ይሄን ይዣለሁ። ሌላስ? ሁሉ ነገር ተዘጋጅቷል። እሺ፣ በቃ ልሂድ።
አለቃ፣ ከዚህ ዕቃን ብቻ ይዘህ እንድትወጣ ነው ትዕዛዝ የተሰጠን።
እምቢ ካልኩስ ምንድን ነው የምታደርጉት?
እኛ እኮ ስራችንን የሰራ ነው ጌታዬ።
ይኸውላችሁ ይህችን ቀን በፍጹም እንዳትረሷት እሺ። ምክንያቱም ይሄ ሁሉ ነገር የኔ ሲሆን መጀመሪያ የማደርገው ሁለታችሁ ማባረር ይሆናል። እንዳትረሱ።
ኤድዋርዶ፣ ኤድዋርዶ፣ ምንድን ነው
እየተፈጠረ ያለውን ነገር ልብ በይ ቬኒሳ። ወንድምሽ የግል ዕቃዎቼን ብቻ እንድወስድ እነዚህ ሁለት ሰዎች ልኮብኛል። ምን እንደሆነ አልገባሽም።
ለምን?
ምክንያቱም አሌሃንድሮ ካሰብነው በላይ ከፋ ሁኔታ ውስጥ ነው ያለው እና አንቺን በቻልሽው አቅም መጠንቀቅ አለብሽ። ካልተጠነቀቅሽ ቀጣይ የምትሆኚው አንቺ ነሽ። ገባሽ? እንደዛ እንዲሆን ደግሞ አትፍቀጅለት እሺ።
ይሄማ ሊሆን አይችልም ወንድሜ። ለምንድን ነው ግን አሌሃንድሮ አንተ ላይ እንደዚህ የሚያደርገው?
ብዙ ነገሮችን ልነግርሽ እፈልጋለሁ፣ ግን በዚህ ሁኔታ አሁኑኑ ከዚህ መሄድ ይኖርብኛል።
አይ አይ አይ፣ ወደ እኔ ቢሮ እንሂድ።
አይ አይ፣ ሌላ ጊዜ እናወራለን። አሁን መሄድ አለብኝ። እንሂድ።
ስማኝ ወንድሜ፣ ከኔ ጋር ነው ወደ ቢሮ የሚሄደው።
እኛ የተሰጠን ትዕዛዝ እንደዛ አይደለም።
ትሰማኛለህ? እኔን አይመለከተኝም። እኔም ከድርጅቱ ባለቤቶች መካከል አንዷ መሆኔ ላስታውሳችሁ እና ደግሞ ስለ ቦታዬ ማስረዳት ለእናንተ አይጠበቅብኝም። እንሂድ።
አዎ በጣም ልክ ነሽ እመቤት፣ እረዳሻለሁ። እኔና ቤተሰቦቼ እዚህ ቤት ውስጥ መቆየታችን ልክ እንዳልሆነ አውቃለሁ። ይገባኛል።
ታዲያ
እሺ በቃ እንሄዳለን። አሌሃንድሮን ሳላናግረው ግን በጭራሽ ከዚህ አንሄድም። ከዚህ እንድንሄድ እንደፈለጋችሁ ማወቅ አለበት አይመስልሽም?
አይ
እማዬ እንዴት ነሽ?
ደህና ነኝ።
ችግር አለ እንዴ?
በልና ስሙ፣ ምንም አይነት ጥበቃ ቢሮ እንዲመጣ አልፈልግም። ንገረኝ እስኪ ለምንድን ነው ግን አሌሃንድሮ በእንደዚህ አይነት
አላውቅም አላውቅም፣ ምንም አላውቅም። ሁሉም ነገር የእሱ እንዲሆን ነው የሚፈልገው። ለግዢ ብሎ የሆነ የጠፋ ገንዘብ አለ። ነገሩ ግልጽ ነው። ይሄ አንድ ሰው ለማባረር የሚጠቀምበት መንገድ አረ በፍጹም ቬኔሳ፣ አሌሃንድሮ ሶፊያን የራሱ ለማድረግ ስለሚፈልግ ነው እኔን ማራቅ የፈለገው።
አንተ ግን የተወቀስክበትን ነገር አላደረክም።
ምናልባት እኔን ሲያየን ከኔ ጋር እንደነበረች ያስታውስ ይሆናል። እውነት ለመናገር ያው የአንቺ ጉዳይ ግን ከኔ የተለየ ነው። ይህ እኮ አንቺ ድርጅት ነው። ስለዚህ ሁሉም ነገር እሱ እንዲቆጣጠር ልትፈቅጂለት አይገባም። እሱ እንደሆነ እንደምታየው እያበደ ነው።
አዎ አዎ፣ እኔም አስተውያለሁ።
አሁን ደግሞ በአክሲዮን ሽያጩ ምክንያት የእሱ ዝና እየገነነ መጥቷል። ግን እሱ ብቻ ነው የምለው ገብቶሻል አይደል? ይሄ እኮ የካልቫ ቡድን ነው አይደል? ስለዚህ ለህዝቡ ይፋ የሚደረገው ወንዱ ብቻ ነው። ቆይ ግን አንቺስ? ማንም እኮ አያውቅሽም።
ያው እሱማ ከስራው ለረጅም ጊዜ ርቄ ስለነበር ነው። ለዛ ነው።
አሌሃንድሮ መቼም እንድታድጊ አይፈቅድልሽም።
የድርጅቱ ስራ ላይ እንደማልሳተፍ ነግሮኝ ነበር።
ስሚኝ፣ አዎ ልክ ነው። አሌሃንድሮ ላይ የደረሰው ነገር በጣም ያሳዝናል። ይሄ ነገር ከአንቺ ሁሉ ነገር ለመውሰድ የሚጠቀምበት የመጀመሪያው እርምጃ ነው እና ደግሞ ሶፊያን እየተጠቀመባት ነው። እና እሷ ሚስቱ ስለሆነች በቅርቡ ከቦርዱ ጋር ያስተዋውቃታል። ከዛ የሆነ ድርሻ ይሰጣታል። ሁለት ድምፅ ኖረው ማለት ነው። አየሽ፣ ከዛ ድርጅት ውስጥ የፈለገውን ነገር የማድረግ መብት ይኖረዋል። እና እማዬ ለአሌሃንድሮ ከፈረመች በቃ እንግዲህ አንቺ ብቻሽን ትቀሪያለሽ። እባክሽ ቬኔሳ፣ ከሰማሽኝ አንድ ምክር ልምከርሽ። መጨረሻሽ እንደኔ መሆን የለበትም።
ምን መሰለህ አሌሃንድሮ፣ ሶፊያ ወደኛ ቤት ከመጣችበት ጊዜ ጀምሮ ቤታችን ውስጥ ስለተፈጠሩ ችግሮች ነግሬያት ነበር። ግንኙነትን እንደማከብር አረጋግጥልሃለሁ ልጄ። እንደኔ ከሆነ ግን እሷ ባትኖር እዚህ ደስ ይለኛል።
ውዴ፣ ባለችው እኔም እስማማለሁ። ቤት እንድኖር የማይፈልግ ሰው ካለ ወደ ራሴ መኖሪያ ቤት ብመለስ ይሻላል።
ቆይ ግን ከሁለታችሁ ስለኔ ያሰባለ?
ተው እንጂ አሌሃንድሮ።
ቆይ ተረጋጊ እማዬ። ይቅርታ አድርጊልኝና እንደምረዳው ከሆነ ሶፊያ ሚስቴ ስለሆነች ቦታዋ ከጎኔ ነው።
እባክህን ልጄ፣ እባክህን።
እንድትወጣ ከፈለግሽ ወደ ቤቷ ነው የምትሄደው አይደል? አይደል? ስለዚህ እኔም አብሬ ከሚስቴ ጋር እሄዳለሁ። ወይስ ምንድን ነው? እኔና እሷ የተለያየ ቦታ እንድንኖር ነው?
አይ።
አይ፣ ስማኝ፣ መቼም ሊሆን አይችልም።
እንዴት እንደዚህ እርግጠኛ ትሆኛለሽ?
ምክንያቱም የኔ የሆነውን ነገር እኔ እንዲወስድብኝ ልፈቅድለት አልችልም።
እኔ ግን ብርቅም ሁሌም ከጎንሽ ነኝ። እሺ?
አመሰግናለሁ።
ለአንቺ ትክክለኛ ወንድምሽ እንደሆነ አውቃለሁ፣ ግን አንቺም ተቀብለሽኛል ቬኔሳ። እሱን ደግሞ መቼም አልረሳውም።
ኤድዋርዶ፣ አሁን ላይ ነገሮች እንደዚህ ስለሆኑ በጣም ይቅርታ።
እኔም እንደዛው። እኛ እኮ ቤተሰብ ነበርን። ለተፈጠሩ ችግሮች ሁሉ እኔ መውቀስ ከመጀመራቸው በፊት ብሄድ ይሻላል። ትክክለኛ የአሌሃንድሮ ማንነት እንደምታየው ተስፋ አድርጋለሁ እና ስልጣንሽን በደንብ ማስከበር አለብሽ። አሌሃንድሮ የሚያቀርበውን ሐሳብ በሙሉ አትቀበይ። ስለምትፈርሚው ነገር ተጠንቀቂ እባክሽ። ትናፍቅኛለሽ። ከፈለግሽ ልትደውይልኝ ትችያለሽ። እሺ?
ስልኬ እንደምታነሳ ተስፋ አደርጋለሁ። እሺ ኤድዋርዶ፣ ልክ እንደ እናቴ ስልክ እያየህ እንዳትተውሽ።
ስሚ፣ በነገራችን ላይ እናቴ መጥፎ ቦታ ወድቄ እንድታይ ስለማልፈልግ እንዳትነግሪያት እሺ? አደራ።
መሄድ አትችልም አሌሃንድሮ።
ቆይ ለምን እማዬ? ሶፊያ እኮ ሚስቴ ናት። መኖር የምፈልገው ከእሷ ጋር ነው። እሷ ከሄደች እኔም እሄዳለሁ።
አሌሃንድሮ፣ እኔ ግን ሌላ ልጅ ማጣት አልችልም። እሱን አልፈልግም። ኤድዋርዶ እንዲወጣ ጠይቀዋል። ስለዚህ አንተም እንድትወጣ አልፈልግም።
ውሳኔው እኮ ያንቺ ነው እማዬ።
ይሄ ቤተሰብ እንዳይበተን የኔ ድርሻ ይችን ሴት መታገስ ከሆነ እታገሳለሁ። ይህንንም ሆነ ሌላ ማድረግ እችላለሁ።
እመቤት፣ እኔ ግን አሁን አንድ ነገር ልንገርሽ እባክሽ።
በሙሉ ጉዳት ገብቶሽ እንደሚጸጽትሽ ተስፋ አደርጋለሁ ወይዘሮ ሶፊያ።
በቃ አሁን መሄድ አለብኝ።
ለእናቴ ይቅርታ አድርጊላት።
ፍቅሬ፣ ይቅርታ የማደርግላት ምንም ምክንያት እንደሌለ ታውቃለህ። በቃ እናቴ ያለችው ልክ ነው። እዚህ ከመጣሁበት ጊዜ ጀምሮ አንዱ ችግር አለፈ ስንል ሌላ ችግር ሲገጥመን ነበረ እና ከአቅሜ በላይ ሆኖብኛል።
አንቺ እኔን ጥለሽ መሄድ የለብሽም።
እዚህ በመሆኔ ግን ሰላም አይሰማኝም። እባክህ እኔ ወደ ላፓዝ ልመለስ እባክህ።
አንቺ ከኔ ጋር ነው መሆን ያለብሽ።
እንደማፈቅር ታውቃለህ እና አሁን ደግሞ ከምን ጊዜውም በላይ ከጎንህ ብሆን የምደሰትበት ጊዜ ነበር። ስለዚህ ብሄድ ይሻላል።
ስለዚህ የሆነ መፍትሄ ልፈልግለት የኔ ፍቅር፣ ለፍቅራችን ስል እንድታገል እርጂኝ እና አብረሽኝ በመሆን እንደምታፈቅሪኝ አሳይኝ። ከጎኔ ሆነሽ ተፋለሚ።
ማክስ የት አለ?
እመቤት፣ ለረዥም ሰዓት ጠብቆሽ ሄደ።
ሄደ ስትይ ምን ማለትሽ ነው?
ያንኑ ደቂቃ ማስጠበቅሽ ንቀትሽ እንደሚያሳይ ነው የተናገረው።
ከሄደ ምን ያህል ጊዜው ነው?
አሁን ነው ሄደው።
ማክስ፣ ሰላም። እኔ ቫኔሳ ኖሪዬጋ ነኝ።
ስለተዋወቅን ደስ ብሎኛል።
ይቅርታ አድርግልኝ፣ አንድ ችግር ገጥሞኝ ነው።
ምንም አይደለም።
ወደ ስብሰባ አዳራሹ መመለስ እንችላለን።
ሌላ ቀጠሮ አለኝ።
ዛሬ ከባድ ቀን ስለነበረ
ወደዚህ የመጣሁት የሀገሪቷ ሌላኛው ጥግ ነው። ቀጠሮች ሰርዣለሁ። በጠዋት ነው የመጣሁት።
ለእሱ በጣም ነው የማመሰግነው።
እኔም ህይወት አለኝ፣ ግን ለስራዬ ታላቅ ክብር የምሰጥ ሰው ነኝ። በሌላ በኩል ደግሞ እንደማየው ከሆነ አንቺም እንደዛ አይደለሽም። አንድ ጥያቄ ልጠይቅሽ። ሚላን ወይም ሞናኮ የነበረው ግራንድ ፕሪ የፋሽን ትርኢት ላይ አርፍደሽ ነው እንዴ ደረስሽው?
እሱን ከዚህ ጋር ምን ያገናኘዋል?
ማህበራዊ ድረገጽሽ ላይ ከንግድ ዝግጅቶች ይልቅ የፋሽን ትርኢቶች ላይ መታደም እንደምታዘወትሪ በደንብ ያሳያል።
ማክስ፣ ድረገጼ ላይ ካለው ነገር ተነስተህ ማንነቴን መገመት እኮ የለብህም።
ላይኖርብኝ ይችላል። ለሙያው ክብር እንደሌለሽ ግን በቀላሉ ለማየት ችያለሁ። በይ ደህና ሁኚ።
ጀልባው ላይ ያወራናቸው ነገሮች አስታውሽ።
እሺ፣ ያንን ቀን መቼም ቢሆን አልረሳውም እስከ ህይወቴ ማብቂያ ድረስ። ያሳለፍነው ነገር በሙሉ ልዩ ነበር። በህይወቴ እንደዛን ቀን ተደስቼ የማውቅ አይመስለኝም።
ስለዚህ ጀልባው ላይ ሆነን ያወራናቸው ነገሮች በጭራሽ አትርሺ። የውቅያኖሱ ስፋት ትንሽ እንደሆነ እንዲሰማን ያደርጋል።
እሺ፣
ከቆረጥንና ከተባበርን ከሁሉንም ችግሮቻችንን መፍታት እንችላለን።
አዎ የኔ ውድ ይገባኛል፣ ግን ደግሞ ይህን ያህል ቀላል አይደለም።
አንድ ላይ ከሆነን ነው ግን።
እኔ እንጃ ብቻ።
ይኸውልሽ ስሚ ሶፊያ፣ እኔ አላስጨንቅሽም፣ እንድትቸገሪም አልፈልግም። አንቺ ቆራጥ ከሆንሽ ግን ደስተኛ መሆን እንችላለን። ምን ትያለሽ?
ለምንድን ነው ይህን ሁሉ ነገር የምታደርገው?
ነግሬሻለሁ እኮ ከአንቺ ፍቅር ይዞኛል።
እኔም አፈቅርሃለሁ እኮ።
ታዲያ ይህ ፍቅራችንን ለመሞከር በቂ ምክንያት አይመስልሽም? የኔ ውድ?
መረጃዎቹ ሞልተሽ ጨረሽ?
አዎ ልጨርስ ነው እመቤት።
ውይ አንቺ በጣም ቀርፋፋ ሰው ነሽ። ቶሎ ጨርሺውና ለመጠጥ አቅራቢው ስልክ ደውለሽ አገናኘኝ።
እሺ እመቤት።
ከአቅራቢው ጋር ያለውን ችግር ደግሞ በፍጥነት መፍታት አለብሽ። እሺ?
እንዳልሽ አደርጋለሁ።
እኔም እኮ ያሳሰበኝ እሱ ነው። ትቻለሽ?
አዎ እመቤት፣ አሁኑኑ አስተካክለዋለሁ።
ሰላም እማዬ።
ሰላም ውዴ። ሰላም ማሬ።
እኔ የምለው ቆይ ሁለታችሁም ወደ ሉሲያ ጋር ሄዳችሁ እንዴ?
አዎ ልክ ነሽ። እዛ ነበር የነበርነው።
ብላንካ ይኸውልሽ ያዘዝኩሽን ነገሮች ጨርሽ። በኋላ ደውዬ ዝርዝር መረጃውን ጠይቅሻለሁ። እሺ?
እሺ እመቤት፣ እንድሄድ ፍቀዱልኝ።
እሷ ማናት?
አዲሷ የኢዛቤላ ረዳት ናት እማዬ።
እኔ ረዳት የለኝም፣ አያስፈልገኝም። ያንን ታውቂያለሽ ኬረን።
እሺ ካልሽ ምን ይደረጋል።
እስኪ ምን እንደተፈጠረ ሁሉንም ነገር ንገሩኝ እማዬ። ቆይ ሉሲያ እንዴት ናት?
በጣም እድለኛ ናት። ጥይቱ ትከሻዋን ብቻ ነው የመታት። ተርፋለች። ኧረ ተመስገን።
እድለኛ ናት። ቢያንስ እንኳን ለህይወቷ አስጊ አይደለም።
አዎ፣ አሳዛኝ ነገር ሊፈጠር ይችል ነበር እኮ፣ አስበሽዋል ውዴ?
ምስኪን ሉሲያ፣ እንደዚህ አይነት ነገር ሊያጋጥማት አይገባም ነበር እኮ። በጣም ያሳዝናል።
የሚያሳዝን ነገር ነበር።
በጣም።
ምን ተፈጠረ እመቤት?
ሄደ።
ልትደርሽበት አልቻልሽም?
ደርሼበት ነበር፣ ግን ቀጠሮ ነበረው። መቆየትም አልፈለግም ነበር። አንዴ ጠብቅኝ እሺ። እስክሪፕቶች ነው። እሺ።
እሺ።
እባክሽን ሎሪና፣ ይህንን መልእክት ወደ ሆቴሉ ላኪው፣ ወደ ክፍሉ እንዲላክ አድርጊ። እሺ።
እሺ።
እና ደግሞ ስሚ ሎሪና፣ የሆቴሉን የግል ክፍል ለ3 ሰዓት አስይዥልኝ። እሺ።
እሺ፣ ጥሩ። በቃ ልሂድ። አመሰግናለሁ።
አመሰግናለሁ። እንደዚህ በቀላሉ ተስፋ ልቆርጥ አልችልም። እንደምንም ብዬ አሳምነዋለሁ።
እንዳንተ አይነት ታላቅ አማካሪ ከችግር ያመልጣል ብዬ አስቤ አላውቅም ነበር። ቫኔሳ ኖሪጋ።
የኔ ውድ፣ እራት መብላት የማትፈልጊ መስሎኝ ነበር። ለመዘጋጀት አንድ ደቂቃ ስጭኝና አብረን እንሄዳለን።
አይ ኤርኔስቶ፣ የስራ የራት ግብዣ ስላለብኝ።
ከማን ጋር?
ካገኘሁት አማካሪ ጋር።
ምን? ከሰዓት ልታገኘው አልነበር እንዴ?
አህ፣ እሱን አታስታውሰኝ ባክህ። የሆነ ስራ መጣና አርፍጄ ሄድኩኝ። ከዛም በኋላ እሱ ደግሞ ጥሎኝ ሄደ።
ገላዬን ለመታጠብ 15 ደቂቃ ስጭኝና ከአንቺ ጋር እመጣለሁ። ሁለት ከሆንን ማሳመን እንደምንችል እርግጠኛ ነኝ።
አይ ኤርኔስቶ፣ ይህንን በራሴ እንዳደርገው ፍቀድልኝ። ለአሊያንድሮ ድርጅት ውስጥ ስልጣን እንዳለኝ ለማሳየት ነው። ይህንን በራሴ ማድረግ አለብኝ። እሺ።
እሺ፣ መልካም እድል ይሁንልሽ።
አመሰግናለሁ።
አይ ጓደኛዬ፣ እዚህ ቤት ውስጥ ያለን ግንኙነት ሻክሯል። አይ እንዳታስበው። አይ ሌላ ቦታ ብንገናኝ ይሻላል። የሄድንበት መጠጥ ቤት ብንገናኝ ምን ይመስላል? እሺ እንደምትል ታውቆኝ ነበር። በቃ ከጥቂት ደቂቃ በኋላ እዛው እንገናኝ። ደግሞ እንዳታረፍድ እሺ። ምን ሆነሻል? የት ልትሄጂ ነው?
እዚሁ ዞር ዞር ለማለት ልወጣ ነው። አንተስ?
እኔ ደግሞ ራቅ ወዳለ ቦታ ልሄድ ነው። እሺ፣ ጓደኛዬ ፋውስቶን ላገኘው ነው። አንቺስ?
እኔም አንድ ጓደኛዬ ላገኝ ነው።
ግን እኮ እዚህ ምንም ጓደኛ የለሽም።
ኧረ አለኝ።
አለሽ ለካ።
አዎ ኬረን አለች። አወቃት? የኢዛቤላ እህት።
ኦ ኬረን ጥሩ ሰው ናት። ግን ደግሞ ታውቂያለሽ ጠላታችን ነች።
አይደለችም። ተረጋጋ። አደገኛ ሰው አይደለችም። እሷን ላገኛት ነው። ሶፊያ ግን እንድትጨነቅ ስላልፈለግኩኝ አልነገርኳትም።
በሀሳብሽ እስማማለሁ፣ ግን ተጠንቀቂ።
ፈቀድክልኝ?
ሂጂ በቃ ሂጂ ልጄ፣ ፈቅጄልሻለሁ። ግን ለሶፊያ እንዳትነግሪያት በጭራሽ።
እሺ፣ አመሰግናለሁ። በቃ እሺ፣ ቻው አባዬ።
የእኔ ፍቅር።
በጣም አምሮብሻል።
ግን እኮ ምንም የተለየ ነገር አላደረግኩም።
እኔም እሱን እኮ ነው የምወድልሽ። ውብ ሆኖ ለመታየት ተጨማሪ ነገር አያስፈልግሽም።
በጣም አፈቅርሃለሁ።
ይኸው የሚጠጣውን አምጥቼልሃለሁ።
አመሰግናለሁ ሁጎ። ሁላችንም አብረን እራት እንድንመገብ ሌሎች ሲመጡ አሳውቀኝ። እሺ ሁጎ?
እሺ። ግን ወይዘሮ ሉሲያ እራቷ መኝታ ክፍሏ እንዳመጣላት ጠይቃኝ ነበር። ወይዘሮ ቬኒሳ ደግሞ ውጪ ነው የምትበላው እና ወይዘሪት ሬቤካ ደግሞ ቅድም አይቻታለሁ ክፍሏ ውስጥ ተኝታለች።
እሺ፣ ግን አባቴስ?
አዎ እንግዲህ እመቤት፣ አባትሽ ደግሞ ቀደም ብሎ ነው እራቱን የበላው። ስለዚህ እሱም ክፍሉ የሚሆን ይመስለኛል።
ስለዚህ ለብቻችን ነው እራት የምንበላው።
አዎ እንደዛ ይመስለኛል ጌታዬ።
እሺ፣ ስለዚህ የሆነ ነገር እንድታደርግልኝ።
እሺ፣ ቆይ ምንድን ነው?
ስለዚህ ጠረጴዛው ለሁለት ሳዘጋጀው ለእኔና ለባለቤት የሚሆን።
በእርግጥ እሱ ጥሩ ሀሳብ ይመስለኛል። እሱን ለእኔ መተው ትችላለህ። መልካም ምሽት።
እናመሰግናለን።
ዛሬ ምሽቱን ለብቻችን ነው የምናሳልፈው።
ታውቃለህ ግን ይህንን ማጣጣም እፈልጋለሁ። እስከ ጥግ ድረስ መኖር ነው የምፈልገው። ምክንያቱም ይሄ ቀን የመጨረሻችን ሊሆን ይችላል።
አይ እንደውም በተቃራኒው እኔ የመጀመሪያው እንዲሆን ነው የምፈልገው።
የመጀመሪያው ስትል ግን አልገባኝም።
የእኔ ፍቅር፣ ዕቃሽን ከክፍልሽ አውጥተሽ ወደ እኔ ክፍል እንድታዛውሪ እፈልጋለሁ። ከዚህ በኋላ ከአንቺ መራቅ አልፈልግም። አብረን እንድንኖር ነው የምፈልገው። እንደ ትክክለኛ ባለትዳሮች እኔና አንቺ አብረን ተሳስበን እንድንኖር እፈልጋለሁ። ታስቢያለሽ?
በጣም ደስ ይለኛል በእውነት። ከሱ በላይ የምፈልገው ነገር የለም አሌሃንድሮ። ሁሌም ቢሆን ከእቅፍ ውስጥ ሆኖ መንቃት እንፈልጋለሁ። ደስተኛ ሆኜ እወድሃለሁ።
ሌላ የምትፈልጊው ነገር አለ ወይዘሮ ቬኔሳ?
አይ አይ፣ አመሰግናለሁ።
15 ደቂቃ እኔን ያስጠበቅሽኝን ያህል ላስጠብቅሽ ፈልጌ ነው እንደዚህ ያደረግኩት። ግንኙነታችንን ከአዲስ እንድንጀምር ፈልጌ ነው። የጊዜን ክቡርነት ማወቅ አለብን።
ስለመጣ አመሰግናለሁ።
እና ደግሞ ችግር አልፈራም። እንደውም በተቃራኒ በቁም ነገር ነው የማየው። እስኪ ንገሪኝ፣ እንዴት ነው መጀመር የምትፈልጊው?
ሌላ የምትፈልጊው ነገር ይኖራል እመቤት?
ምንም አልፈልግም፣ አመሰግናለሁ።
እሺ ጥሩ። መልካም ምሽት። ደህና ደሪ እመቤት።
ደህና ደር። ኤድዋርዶ ልጄ፣ ስልኬን በማንሳት ደስ ብሎኛል። እንዴት ነህ?
እንዴት ነሽ እማዬ?
ደውልልህ ለምን አላነሳም? ለምን ታስጨንቀኛለህ?
እና አዲሱ ህይወቴን ለመላመድ እየሞከርኩ ነው ያለሁት እና የተቻለኝን ሁሉ እያደረግኩ ነው እማዬ።
ውይ ልጄ፣ እንደዛ አትበል።
የኔ ነገር እኮ ምንም ለውጥ አያመጣም እማዬ። ዋናው ነገር ያንቺ ሁኔታ ነው። አሁን እንዴት ነሽ? ለውጥ አለው አይደል?
አዎ አዎ፣ አሁን በደንብ እየተሻለኝ ነው፣ አትጨነቅ። ትንሽ ብቻ ነው ጨረፍ ያደረገኝ።
ቢሆንም ግን በተፈጠረው ነገር በጣም አዝኛለሁ።
እንደሱ አትበል።
ሽጉጡን መተኮስ አልነበረብኝም።
አዎ ኤድዋርዶ፣ በፍጹም መተኮስ አልነበረብህም። በሱ እስማማለሁ።
ሆኖ ያደረግኩት ግን የሶፊያና የአሌሃንድሮ ሁኔታ በጣም አናዶኝ ስለነበር ነው። እሺ እማዬ።
በዛ ምክንያት እንደሆነ አውቄያለሁ ልጄ። በሚያሳዝን ሁኔታ ያቺ ሴት አንተና ወንድምህ መሃል ገብታ እያጣላቻችሁ ነው። እንደዛ ነው።
ከዛሬ ጀምሮ ቤቱን እንደ ራስሽ ቤት እንድታዩ እፈልጋለሁ። በቃ የራስሽ አድርጊ ሶፊያ። ምክንያቱም ከዛሬ ጀምሮ ይሄ የሁለታችን ቤት ነው። የራሳችንን
አሌሃንድሮ
ታሪክና ፍቅራችንን የምናጸናበት ቤት ይሆናል። አብረን ብዙ ታሪክ እናሳልፋለን።
ታዲያ ንገረኛ፣ መቼ ነው የማይ ልጄ?
ከበላይ የምፈልገው ነገር የለም እማዬ። ቢሆንም አሌሃንድሮ እዛ ቤት እንድገባ አይፈቅድልኝም።
እኔ ግን ላይ እፈልጋለሁ። ደህና እንደሆንክ ማወቅ አለብኝ።
ምንም አልሆንም እማዬ፣ ስለ እኔ አትጨነቂ። በአሁኑ ሰዓት ወሳኙ ነገር አንቺ
አይዞህ፣ እኔ ምንም አልሆንም ልጄ።
ከአሌሃንድሮ ጋር እንድትጣይ በፍጹም አልፈልግም። በተለይ ደግሞ እኔን አስገድዶ ከቢሮ ካባረረኝ በኋላ እማዬ።
ምን? እንዴት?
አላወቅሽም እንዴ? እንዴ ካላወቅሽ ቬኔሳን ጠይቂያት፣ አይታለች። በጣም ያሳፍራል።
ይሄ ነገር መቀጠል የለበትም።
እስኪ አንድ ውለታ ዋይልኝ፣ እሱን አናግሪው እሺ። ሁሉም ይቅር፣ ይህንን ነገር ከዚህ በላይ አናተለቀው። እኔ አንቺ ሰላም እንድትሆኝ ነው የምፈልገው። ብቻዬን መሆን እንደው አይከብደኝም።
አፈቅርሻለሁ።
እኔም አፈቅርሃለሁ።
አብረን ከምናሳልፋቸው ውብ ምሽቶች ውስጥ ይሄ የመጀመሪያው ነው።
እኔ እኮ የማትመጣ መስሎኝ ነበር።
ይቅርታ ግን እኔ ስራ ላይ ቀልድ አላውቅም።
አመንከኝም አላመንከኝም እኔም ብሆን ስራ ላይ ቀልድ አላውቅም።
እሺ፣ አብረን የምንሰራ ከሆነ ህጉን በመውጣት ስራችንን ብንጀምር ጥሩ ይመስለኛል።
እስማማለሁ።
የድርጅቱን አደረጃጀት እኔ ማወቅ አለብኝ። የስልጣን ክፍፍላችሁን፣ የድርጅቱ ምስረታ ታሪኩን፣ የንግድ መርሁን፣ በትክክል የተሰራውን የዚህን ዓመት እቅድና መሻሻል ያለባቸውን ዘርፎች በዝርዝር ማወቅ አለብኝ።
ማወቅ ያለብህ ነገር ይህንን ለማንም መግለጽ አይፈቀድልንም። ባለድርሻዎቹ ብቻ ነው የሚያውቁት።
እሱን አውቃለሁ። እኔ ግን በቂ መረጃ ሳላገኝ የተሟላ ምክር ልሰጣችሁ በጭራሽ አልችልም።
መረጃችን እንዳታወጣ የሚያግድ ውል መፈራረም ይኖርብናል ማክስ።
እሱ ችግር የለውም።
አንድ ነገር ይቀራል። የእኛ አማካሪ ከሆንክ ሌላ ቦታ መስራት ታቆማለህ። ይሄ የድርጅቱን መረጃና ፍላጎት የምናስጠብቅበት መንገድ ስለሆነ ነው። ያው የኛ ሰራተኛ ብቻ እንድትሆን የምንፈልገው። መልስህን ንገረኝ እሺ አቶ ማክስ፣ በዚህ ሀሳብ ትስማማለህ?
እንደዛ ከሆነማ ዋጋ ከፍ ይላል።
ስለ ክፍያው አታስብ፣ ምንም ችግር የለውም።
በእርግጠኝነት መናገርሽን ወድጄዋለሁ። ግን የእውነት እንደዚህ አይነት ውሳኔ መወሰን ስልጣንና መብት አለሽ ማለት ነው?
የድርጅቱ ግማሽ እኮ የኔ ነው። ምን ታስባለህ? ንገረኝ እስኪ።
አንድ ነገር ንገሪኝ። እየተዝናናሽ የምትኖሪውን ህይወት ትተሽ ቆይ እንደዚህ አይነቱ ስራ ላይ በደንብ ትኩረት እንድታደርግ ያደረገሽ ነገር ምንድን ነው?
እኔን እንደማታውቀኝ እኮ ነግሬሃለሁ። ማህበራዊ ድረገጽ ላይ ባየኸው ነገር ብቻ ሰውን መገመት እንደማትችል እኮ ነግሬሃለሁ። ማወቅ ያለብህ እኔ ለምወደው ነገር ብቻ ነው የምቆመው። የዚህ ራት ዓላማ ደግሞ ስለምሰጠን አገልግሎት ለማውራት ነው፣ ስለ እኔ ግል ህይወት አይደለም። ስለዚህ መረጃ ማውጣት እንደማትችል የሚገልጸው ውል ለመፈረምና ለእኛ ብቻ ለመስራት ዝግጁ ነህ?
ደስታ ምን እንደነበር አላውቅም ነበር። አንቺ ግን ደስታን አሳይተሽኛል።
ከልቤ በጣም ነው የማፈቅርህ። እሺ፣ ግን ነገሩ ውስብስብ ነው አይደለ?
ምኑ?
በዚህ መጠን እኔ እናንተ መፋቀራችንና አንዳንድ ሰዎች ደስተኛ እንዳንሆን መፈለጋቸው እናም እኛም ሳናውቅ ብዙ ሰዎችን መጉዳታችን።
እነዚህ ሰዎች እየተጎዱ ያሉት መጎዳት ስለፈለጉ ነው፣ እውነቱን መቀበል ስላቃታቸው። ስለዚህ የእኛ ጥፋት የለበትም።
አሌሃንድሮ፣ እነሱ እኮ ምንም ቢፈጠር ደስተኛ አይሆኑም። እናትህ፣ እህትህ።
ትዕግስተኛ ሁኚ ውዴ። አንቺን እስኪለምዱሽ የተወሰነ ጊዜ ስጫቸው።
ግን የሚለምዱኝ ይመስልሃል?
ግዴታቸው ነው። ይሄ ሁሉ ነገር እኮ በቅርቡ ማብቃቱ አይቀርም።
እኔ ከዚህ በላይ ችግር መፍጠር አልፈልግም ፍቅሬ።
አንቺ ምንም ችግር አልፈጠርሽም።
እናትህ ግን በጭራሽ እንደዛ አይደለም የምታስበው።
እናት እኮ ለኤድዋርዶ ለመከላከል የማታደርገው ነገር የለም። ከድሮም ጀምሮ ነው።
እሱ ነው እኔን ከምንም በላይ የሚያስፈራኝ። በእሱ ምክንያት ብቻ መቼም የምትቀበለኝ አይመስለኝም።
ስሚ፣ ኤድዋርዶ ከዚህ በመራቁ የሚያጋጥሙ ችግሮች ይቀንሳሉ እንጂ አይጨምሩም። ይህንን ተረጂ።
እንደ አፍ ያድርግልን።
እንደዛ መሆን አይቀርም ውዴ። ደግሞ ታያለሽ።
ምን እንደምትፈልጉ ለማወቅ አንቺን በማናገር ተደስቻለሁ። ከእኔም ደግሞ ምን እንደምትፈልጉ አውቄያለሁ።
ጊዜህን ሰጥተህ ስለሰማኸኝ በጣም አመሰግናለሁ።
ስራችንን በጸብ በመጀመራችን አዝናለሁ።
ምንም አታስብ ማክስ።
ቫኒሳ፣ በዛ ላይ ደግሞ ዋናው ውጤቱ ነው። እሱ ብቻ ነው ስለ ስራዬ ጥሩነት ወይም መጥፎነት መናገር የሚችለው።
እኔ ደግሞ ሁሉም በስርዓት እንዲያዘጋጁ ለወንድሜና ለህግ ክፍሉ ያለውን ነገር ስለዚህ ውሳኔ በፍጥነት ማሳወቅ አለብኝ።
በጣም ጥሩ።
ስለዚህ አሁን ከችግር የማላመልጥ አይነት ሰው እንዳልሆንኩ በደንብ አውቀሻል።
እኔም አይደለሁም።
እሱ አያሳስብንም።
እሺ ሞክረኝ።
አያሳስብሽም፣ ሞክሯለሁ።
አመሰግናለሁ።
ምንም አይደል።
እንዴት ነሽ የኔ ውድ?
ኡሊሴስ እባክህ ተረጋጋ።
ምን ሆነሻል?
እየሰራሁ እኮ ነው።
አዎ፣ ግን አለቃሽ እኮ እኔ ነኝ እና እኔ ደግሞ ከአንቺ ጋር ጊዜ ለማሳለፍ ቸኩያለሁ። ወደ ቤቴ ስለምወስድሽ ቶሎ እንድትዘጊ እፈልጋለሁ። እሺ የምለው ገባሽ ውዴ?
አሃ፣ እሱ እንኳ ከባድ ነው አይደል? ጀልባዎቹ ገና መድረሳቸው ነው እና በጥቂት ደቂቃ ውስጥ ደግሞ ይሄ ቦታ በሰው ይሞላል። መርከበኞቹ በተቻላቸው ፍጥነት እንደሚመጡ ታውቃለህ።
ያው ክፍት ስለማይሆን መበሳጨታቸው አይቀርም። ስለዚህ አሁን ሁሉንም ሰው ከዚህ ቶሎ እንዲወጡ አድርጊ እሺ?
ውይ ሉሲስ፣ እንደምትፈልገው እንኳ ቀላል አይደለም። ደግሞ አንተ ከምንም በላይ ገንዘብ ትወዳለህ። ስለዚህ መስራት አለ።
ከምንም ነገር በላይ አንቺን ግን አስበልጬ እንደምወድሽ ነግሬሻለሁ አይደል? ስለዚህ ቶሎ እንዲወጡ አድርጊ።
የእኛ ጠረጴዛ ነው እዛ።
ይሄን ያዘዝከው አንተ ነህ?
አዎ።
ኦ።
ዘና እንግዲህ ይሄ ሎስ ካቦስ ውስጥ ስላለ ህይወት የምትማሪበት ነው።
እንኳን ደህና መጣችሁ።
አመሰግናለሁ።
አመሰግናለሁ።
ይሄ ቦታ የሚታወቀው በ lobster ኡና በዋጊው የስጋ ጥብሱ ነው። ትወጃለሽ?
አዎ lobster እወዳለሁ። ስላልከው የጥብስ አይነት ግን ሰምቼ አላውቅም።
የዓለማችን ምርጡ ጥብስ ነው።
ወይኔ አምላኬ፣ በጣም ውድ ነው።
ይኸውልሽ አንቺ ስለ ገንዘቡ አትጨነቂ። አዎ ይሄ ቤት የዓለማችን ውድ ቤት ነው። ለአንቺ ግን ይገባሻል።
ስለዚህ እሱን ነው የማዘው። ጥብስ ያልከውን ይሄን ቀምሼው አላውቅም።
መጀመሪያ ምን ይምጣልሽ?
እኔ እንጃ።
እሺ ለአንቺ እኔ ልምረጥልሽ።
እሺ እንግዲህ አንተ ምረጥልኝ።
እመኚ በደንብ ትወጂዋለሽ።
አየህ ጓደኛዬ፣ ብዙ ሰዎች አሉ እዚህ።
ለምንድን ነው ሁሌም መጠጥ ቤት ውስጥ የሚቀመጡት? ልጅቷ እኮ ያለችው እዛ ጥግ ጋር ነው። እነሱ ግን አጠገቧ እንድደርስ እንኳን አይፈቅዱልኝም።
ስማኝ ወንድሜ፣ አንተም እኮ እሷ ላይ ማፍጠጥህን አላቆምክም።
አዎ እዚህ ከመጣንበት ጊዜ ጀምሮ እሷን እያየኋት ነበር። እስኪ ተመልከታት ወንድሜ፣ ተመልከታት። እስቲ ተመልከታት፣ የመጠጦቹ ንግስት።
ውይ ጓደኛዬ፣ አንተ በጣም እያጋነንከው ነው። ምን
እሷ እኮ የሁሉም ወንድ ምኞት ናት። ቀዝቃዛ መጠጥ ከፈገግታ ጋር ታቀርብልሃለች። እንደኔዋ ሚስት አይደለችም ወንድሜ። ቢራ በከፈተች ቁጥር ትነጫነጭብኝ ነበር። ሁልጊዜ ስከፍት ትነጫነጫለች። እና ምርጧ ሴት ዓለም ላይ እንደሌለች ነበር የማስበው። ግን ተመልከታት፣ ያቻት እዛ ጋር የኔ ማሊና፣ ኦ የኔ ውድ ማሊና።
ማሊና ነው ስሟ። ጭራሽ ስሟንም ታውቀዋለህ።
እና ጓደኛ ሄደን ሰላም።
አይ አንተ ሂድ። እኔ ጥሩ ስሜት ላይ አይደለሁም። የሆነ ድብርት እየተሰማኝ ነው።
ምን ሆነህ ነው ወንድሜ?
ጓደኛዬ፣ እዛ የሀብታሞቹ ቤት ያለው ችግር ራሴን እያሳመመኝ ነው። ሰለቸኝ፣ በጣም ነው የሰለቸኝ።
ስመለስ ስለ እሱ ትነግረኛለህ። እኔ ከፍቅሬ ሁለት ጣሳ በረዶ ላምጣ። ሆኖ ሄጄ ላምጣ። መጣሁ፣ ጠብቀኝ። ተመልሼ እመጣለሁ ወዳጄ። ይሄን ተመልከት።
ውይ አንተስ።
ነገሮች ጥሩ ስለሆኑ ተደስቻለሁ።
ከሁሉም ነገር በላይ ደስ የሚለው ደግሞ ውሉን ለመፈረም መስማማቱ ነው።
ጎበዝ እኮ ነሽ። ነገሮች መደረግ ያለባቸው አንቺ በፈለግሽው መንገድ ነው።
በጣም ተደስቻለሁ። የተሸነፍኩና እሱን ለማሳመን ነገሮችን ማጣ መስሎኝ ነበር። አሌሃንድሮ ቢያየኝ ብዬ የተመኘሁት።
ውዴ፣ አንቺን ማየት እኮ አይጠበቅበትም። ሁላችንም አቅም እንዳለሽ እናውቃለን።
ሁሉ ነገር እኔ በፈለግኩት መንገድ ነው የሆነው። እሱ ደግሞ በጣም ነው ደስ ያለኝ። ስለዚህ አሁን ትንሽ መዝናናት እፈልጋለሁ።
ምንድን ነው ያሰብሽው?
ቀስ ቀስ። ሻምፓኝ እኮ ቀስ ተብሎ ነው የሚጠጣው።
ውይ አንተም እንደ ሶፊያ እና እንደ አባቴ ነህ። ቆይ ይህንን ነገር ቶሎ ብጠጣው ምን ይፈጠራል?
አይ አይ፣ እንደሱ ደስ አይለኝ።
ስለዚህ የማደርገውን ነገር አትንገረኝ።
እሺ በቃ ስሚኝ፣ እህትሽ እንዴት ናት?
ደስተኛ ናት። አሌሃንድሮ ያፈቅራታል። ያ ደግሞ ጥሩ ነው፣ ምክንያቱም ይገባታል። ኤድዋርዶ ጓደኛ እንደሆነ አውቃለሁ። ስራው ግን ይቅር የማይባል ነው።
ገብቶኛል። ግን ስሚኝ፣ ከአሊያንድሮ ጋር በፍቅር ለመውደቅ ትንሽ የቸኮለች አይመስልሽም? እኔ እንደዛ ይሰማኛል።
ፍቅር እኮ እንደዚህ ነው።
እኔ ግን አሊያንድሮን መጠንቀቅ ያለባት ይመስለኛል።
እሱ ጥሩ ሰው ነው።
ሲታይ እንደዛ ስለሚመስል ነው። ግን እዚህ ድረስ የደረሰው በምን ይመስልሻል? የሚፈልገውን ነገር ለማግኘት ሁሉንም ድንጋይ የሚፈነቅል አይነት ሰው ነው። እሱን ተጠንቀቂው እሺ።
እኔ ግን እንደሱ አይነት ሰው አይመስለኝም።
እኔ እንግዲህ የሚጠበቅብኝን ተወጥቻለሁ።
እሺ።
ትዕዛዛችሁ ደርሷል ጌታዬ።
እናመሰግናለን። ቅመሽ፣ ትወጂዋለሽ።
እያት ወንድሜ፣ ጠረጴዛውን የምታጸዳበት መንገድ ራሱ አያምርም?
ዝም በል እባክህ። ጓዳሉፔን ብትሆን እንደዚህ ነው የምታጸዳው። አዎ።
እንዴት እንደዛ ትላለህ? ማሌና እኮ ጠረጴዛውን ስታጸዳው ራሱ ግርማ ሞገስ አላት። ጓዳሉፔ ጠረጴዛ ስታጸዳም እየተቆጣች።
ሁሉም ሰላም ነው። ደህና ነኝ።
ተዘጋጀሽ ውዴ?
እየጨረስኩ ነው።
ቶሎ ዝጊው፣ አፍጥኚው፣ ቶሎ መሄድ አለብን።
ያ ሰውዬ ምን ሆኖ ነው?
ማን ያውቃል?
ምንም አልገባኝም። እያስጠበቅሽኝ ነው አይደል?
ቆይ እስቲ ኦለሲስ፣ አንተን ግን ማን ሊረዳ ይችላል? ሁሌም እንደተነጫነጭክ ነው። እስከ ዛሬ ድረስ የመጨረሻው ደንበኛ እስኪቀር ድረስ መስጋት የለብሽም ትለኝ ነበር። ዛሬ ደግሞ ሁሉንም ሰው ካላስወጣሁ እያልክ
ይሄ የኔ መጠጥ ቤት ነው። እሺ፣ ስለዚህ ይዘጋ ስል መዘጋት አለበት። የማዝሽን ብቻ አድርጊ። አንቺ ላባርርሽ እችላለሁ። ምንም የምቀንሰው ነገር የለም። የምልሽን ዝም ብለሽ ወይ አስወጫቸው፣ ካልሆነ እኔ አስወጣቸዋለሁ።
ድምፅህን ቀንስ እያልኩ ነው።
ምን ታስቢያለሽ?
አልኩህ እኮ።
ምንድን ነው እያረካት ያለው?
ቆይ ቆይ ቆይ፣ እነዚህ ሁለቱ ደነዞች እነማን ናቸው?
ሴትን እንደዚህ የሚያመናጭቅ ሰው ነው። እሺ
ዝም ብለህ ደግሞ አፍህን አትክፈት። እሺ
ዝም በል በቃችሁ። ሁለታችሁ ብትሄዱ ይሻላችኋል።
ቆይ እስቲ ከቻልክ ከዚያ አስወጣ።
ሂዱ፣ ተንቀሳቀሱ። ያን ያህል እኮ ከባድ አይደለም።
ተረጋጋ ኦለሲስ፣ መጠጥ ቤቱን እያበላሹት እኮ ነው።
እነዛ ሁለት ደነዞች ናቸው የጀመሩት። የእውነት ነው የምልሽ፣ በቀላቸው።
አይ የትም መሄድ አትችልም። የጀመርከው አንተ ራስህ ነህ። የትም መሄድ አትችልም ብያለሁ። አትሄድም።
በዛ በኩል እንሂድ።
ሶፊያ፣ የኔ ፍቅር ሶፊያ፣ ሶፊያ፣ የት ነው ያለሽው? ሶፊያ።
ብታያት ጥሩ ነበር። የቃቃ መሸጫ ውስጥ የገባ ሕፃን ነበር የምትመስለው። አይኗ በጣም ፈጦ ነበር።
በቀላሉ እኮ እንደምትደነቅ ነግሬህ ነበር።
እና ያቀረቡልንን እያንዳንዱ ምግብ ምንነት ማስረዳት ነበረብን።
መጀመሪያ በቀላሉ እንደምትታለል አውቄ ነበር።
ናት አይደል? ከቤቷ ውጭ ሌላ ቦታ ሄዳ እንደማታውቅ ግልጽ ነው።
እሺ ታዲያ ከሷ ምን አይነት መረጃ ነው ያገኘኸው?
ግልጽ ያደረገችልኝ ነገር ቢኖር ያው ሶፊያና ሊያንድሮ እንደሚፋቀሩ ብቻ ነው።
ይገርማል። እነዚህ ከሃዲዎች ግን ታያለህ አይደል አልቫሮ፣ እኔ ላይ ላደረጉት ነገር በሙሉ እበቀላቸዋለሁ።
እመቤት እባክሽ ምን እያደረግሽ ነው? እሱ እኮ የእኔ ስራ ነው። እባክሽን ተይ፣ ከስራዬ ታባርኛለሽ እኮ እመቤት። የምልሽን ስሚ።
እንዴ ማንም ሰው አያባርርህ። ምን እያልክ ነው? ሌላ ቶስታዳ ስጠኝ እባክህን።
እመቤት ስሚኛ እባክሽ፣ እንዳደርግ የምትፈልጊውን ንገሪኝ፣ ከዛ እኔ አደርጓለሁ። ችግር የለውም።
ሌላ ቶስታዳ ስጠኝ አልኩህ።
እሺ በቃ።
ምን እያደረጋችሁ ነው?
በቃ ሰላም ነው የኔ ውድ።
ምን እያደረጋችሁ ነው? ጠፍታችሁ።
ይቅርታ ግን እኔ ተይ ብያት ነበር፣ ግን እሷ
እንካ የሆነ ነገር አዘጋጅቼልሃለሁ።
አይ፣
እንደምትወደው ተስፋ አድርጋለሁ።
እንዴ
ቆይ መጀመሪያ ቅመሰው። በል ቅመሰው። እንዴት ነው? ወደድከው?
በጣም ይጣፍጣል።
ይሄ ምግብ ቤታችን ውስጥ ተወዳጅ ምግብ ነው። የተጠቀምኩት የእናቴን አሰራር ነው። Special ቶስታዳ ይባላል። ስማኝ፣ በጣም ብዙ ነገር ስላደረግክልኝ ዛሬ ደግሞ እኔ ላደርግልህ ብዬ ነው። እና ደግሞ ቀለል ያለ ምግብ ቢሆንም ተወዳጅና በጣም ጣፋጭ ምግብ ነው። እንደምትወደው ተስፋ አድርጋለሁ።
በሕይወቴ እንደዚህ የሚጣፍጥ ምግብ በልቼ አላውቅም።
አይ ይህንን እንኳን መቼም አላምንህም።
እውነቴን ነው። በአንቺ እጅ እኮ ነው የተሰራው።
እኔም ለአንተ ባለኝ ፍቅር ነው የሰራሁት። እስኪ ሳሚኝ። አፈቅርሃለሁ የኔ ውድ።
አፈቅርሻለሁ።
መጨመር ከፈለክ ሌላ አዘጋጅልሃለሁ።
ቆይ ልብላና ከፈለጉት ትሰሪላቸዋለሽ።
እንዳያቃጥልህ።
ማሌና፣ ማሌና፣ የት ነው ያለሽው? ስልኳም አይሰራም። ማሌና፣ ለብቻዬ ምንም ማድረግ እንደማልችል እያወቅሽ።
ፖሊስ እባክሽ ከዚህ ልታስወጪኝ ትችያለሽ?
አስወጪኝ ማለት?
እባክሽ ልለምንሽ፣ ከዚህ በፍጥነት መውጣት አለብኝ። እየለመንኩሽ ነው።
ይቅርታ ግን ምንም ላደርግልሽ አልችልም። መቆየት ይኖርብሻል።
እባክሽ ስሚኝ፣ ይሄንን ማወቅ ላትፈልጊ ትችያለሽ፣ ግን ምን መሰለሽ ወንድሜ ታሞ ቤት አልጋ ላይ ነው ያለው። እውነቴን ነው የምልሽ፣ 100% እኔ ላይ ጥገኛ ነው። ገባሽ? እና እኔ ካልኖርኩ በራሱ ምንም ነገር ማድረግ አይችልም።
እስረኞች ግን ብልሃተኞች ናቸው። በጣም ብዙ ምክንያቶችን ሰምቼ አውቃለሁ። ይህንን ግን ሰምቼ አላውቅም።
እባክሽ ይሄ ምክንያት አይደለም፣ እውነቴን ነው።
አባዬ፣ ስልክ አያነሳም። የት ይሆን ያለው?
እንካ አንተም አንዱን ቅመሰው ሁጎ።
ቅመሰው ያለችን ብታደርግ ጥሩ ነው።
በጣም ነው የማመሰግነው እመቤት፣ አመሰግናለሁ። ግን ሁለታችሁን ለብቻችሁ ብተዋችሁ ይሻላል። ደህና ሁኑ።
እሺ፣ መልካም ማዕድ።
በጣም ይጣፍጣል።
የእውነት።
ደህና አደራችሁ።
ደህና አደርሽ እማዬ። ዛሬ እንዴት ነሽ?
ተሽሎኛል ልጅ፣ አመሰግናለሁ። ምን እየሰራችሁ ነው?
ሶፊያ ናት የሰራችው።
ለአንቺም እንድሰራልሽ ትፈልጊያለሽ?
ይሄ ደግሞ ምንድን ነው? የልጄ ሚስት ያዘጋጀችው ከሆነ እኔም መብላት የምፈልገው እሱን ነው።
ከእኛ ጋር ቁርስ እየበላሽ ስለሆነ በጣም ተደስቻለሁ ማየ።
እሱን አደል የጠየከኝ የኔ ልጅ ሚስት እንድቀበላት፣ እኔ ደግሞ እንደ እናትነት የሚያስደስትን አደርግልሃለሁ።
ይሄ ለእኔ ትልቅ ነገር ነው። አመሰግናለሁ።
አመሰግናለሁ።
እኔም በጣም አመሰግናለሁ እመቤት። እስከ ሰራልሽ ጊዜ ስጭኝ እሺ። በጣም ስለሚጣፍጥ እንደምትወጂው አልጠራጠርም።
ሶፊያ፣
ምንድን ነው?
ሶፊያ፣ አባዬን እኮ አሰሩት።